ትርፍ ዕቃ ይመስል እናቴ አንዳንዴ ለዘመድ ታበድረኝ ነበር። አንድ የአክስቴ ጋር እንድኖር አቃቂ ልካኝ ለተወሰነ ጊዜ ከእሷ ጋር ከርሜያለሁ። ያኔ በጣም ትንሽ ስለነበርኩ ትምህርት ቤት እንኳን ገና አልጀመርኩም። ስለዚህ ካልተለመዱ ሁኔታዎች በስተቀር የቀን ተቀኑ የህይወቴ ፍሰት እንደ ተበላሸ ቲቪ ደብዝዞ ብዙም አይታወሰኝም። ሌላ ጊዜ ደግሞ ሀረር የምትኖረው እህቴ ጋር እንድኖር ተወሰነ። አቃቂ ስሄድ ምን አይነት ስሜት እንደነበረኝ አላስታውስም። ሀረር እህቴ ጋር በመሄዴ ግን በጣም ተደስቼ እንደነበር ትዝ ይለኛል። አዲስ አገር ማየት፣ አዲስ ህይወት መጀመር፣ አዲስ ጓደኝነት መመስረት በሆነው ባልሆነው በቀላሉ ለሚሰለች ለታዳጊ ባህሪ እነዚህ ለውጦች ከላይ እንደተላኩ ስጦታዎች ያህል ናቸው። እህቴ ሀረር በሚገኝ ትምህርት ቤት የሚያስተምረውን ባሏን ለመቀላቀል ስትሄድ አብሬያት ሄድኩ። ከቤታችን እስከ ለገሃር ያለው ጉዟችን እንዴት እንደነበረ አይታወሰኝም። የባቡሩን የሌሊት ጉዞ ግን አይምሮዬ በጥንቃቄ መዝግቦ አስቀምጦት እስካሁን ድረስ በአይነ ህሊናዬ ጥርት ብሎ ይታየኛል። እህቴ ጥቂት ወራት እድሜ ያላትን ልጇን ታቅፋ አጠገቤ ተቀምጣለች። ከኛ ፊት ለፊት ደግሞ ሁለት ሴትና ወንድ ወጣቶች አሉ። እኔ እንደ ልማዴ አንድም ቃል ሳልተነፍስ አንዴ ሳዛጋ፣ አንዴ ስተኛ፣ ደግሞ ስነቃና በመስኮት በኩል በጨለማ የተዋጠውን ውጭ እያየሁ ሌሊቱን አሳለፍኩት። እህቴ ደግሞ በአንጻሩ እንደ ልማዷ ልበል ከወጣቶቹ ጋር የደራ ወሬ ይዛ ሀረር ደርሰን ከባቡር ስንወርድ ከጥንት ጀምሮ የሚተዋወቁ ጓደኛሞች ይመስል ተሳስመው ተለያዩ። የተመዘገብኩበት የሁለተኛ ደረጃ ትምህርት ቤት ትልቅና ዘመናዊ ነበር። አገር ያፈራቸው አስተማሪዎች፣ ህንዳውያን አስተማሪዎች እንዲሁም በከፍተኛ ደረጃ ተመርቀው ከውጭ የተመለሱ ኢትዮጵያውያን አስተማሪዎች ነበሩን። የአዲስ አበባ ትምህርት ቤቶችና ተማሪዎች ዘናጮች ይመስሉኝ ነበር። እዛ ስደርስ ነገሩ የተገላቢጦሽ ሆኖ አገኘሁት። የሀረር ተማሪዎች አለባበስና ጠቅላላ አኳኋን እኔ ከማውቀው የአዲስ አበባ ተማሪዎች አኳኋን የተለየ ነበር። የዝቅተኛነት ስሜት ተሰማኝ። አዲስ አበባ እያለሁ ትምህርት ቤቶች ብቀያየርም ጓደኛ የማግኘት ችግር አጋጥሞኝ አያውቅም ነበር። በየደረስኩበት ሁሉ ወዲያውኑ በአንድ ጓደኛ ጀምርና ትንሽም ሳልቆይ እባዛለሁ። ሀረር ስደርስ ጓደኞች ማፍራት ተሳነኝ። በክፍሌ ውስጥ ያሉትን ሴቶች ተማሪዎች ለመምሰል ያላደረግኩት ጥረት የለም። የፀጉሬን አሰራር ቀየርኩ። አለባበሴን ከእነሱ ጋር ለማስተካከል በቁም ነገር ጣርኩ። የጥረቴን ውጤት ከማየቴ በፊት አንድ ቀን ምን እንደደረሰ ሳይገባኝ ተማሪዎቹ ከክፍል ወጡና ውጪ ተዘረገፉ። የቆመው፣ የተቀመጠው እንዲሁም ሳሩ ላይ የተንጋለለው ተማሪ ሁሉም እርስ በርሱ ያወራል። ከቆሙት ጋር ቆሜ ምን እንደሚያወሩ ብሰማም የነገሩ ምንነት አልገባሽ አለኝ። ትንሽ ቆይተው ግልብጥ ብለው ትምህርት ቤቱን ጥለው ወጡ። እኔም ሲወጡ አይቼ ተከትዬ ወጣሁና ወደ ቤት ሄድኩ። የሆነ በዓል ነገር ወይም ስብሰባ ወይም እንጃ የሆነ ነገር መስሎኝ ነበር። ለሀገሩ አዲስ ነኝ፣ ጓደኛ የለኝ፣ ማን ልጠይቅ? ትንሽ ቆይቶ የእህቴ ባል ተማሪዎች መንግስት ጥያቄያቸውን ካላሟላላቸው በስተቀር ወደ ትምህርት ቤት እንደማይመለሱ በግልጽ አውጀዋል ብሎ ነገረኝ። ከዛ በኋላ ትምህርት ቤቶች በሙሉ ተዘጉ። ዓመት ያህል እቤት ከርሜ ወደ አዲስ አበባ ተመለስኩ። አሁንም ትምህርቴን የመቀጠል ተስፋዬን ገና አልቆረጥኩም። አንድ ቀን በጠዋት ተነሳሁና በስም ብቻ ወደማውቀው በጣም ሩቅ የሆነ የሁለተኛ ደረጃ ትምህርት ቤት በእግሬ ገሰገስኩኝ። ለምን ያንን ትምህርት ቤት በተለይ እንደመረጥኩት አሁን ትዝ አይለኝም። ከርቀቱ የተነሳ አርፍጄ ደረስኩ። ተማሪዎች ክፍል ገብተው እየተማሩ ናቸው። ወደ ዳይሬክተሩ ቢሮ በመሄድ ፈንታ በቀጥታ ወደ አንዱ ክፍል ሄድኩና በሩ ላይ ቆምኩ። አስተማሪው ጀርባውን ለተማሪዎቹ ሰጥቶ በጥቁሩ ሰሌዳ ላይ በፍጥነት ሲጽፍ ተማሪዎቹ አንገታቸውን ደፍተው በጥንቃቄ በደብተሮቻቸው ላይ የሚጽፈውን ሲገለብጡ ሳያቸው ጣፋጭ እንዳየ ሕፃን አይኖቼ ተቁለጨለጨ። ጽፎ ጨርሶ ዞር ሲል አስተማሪው አየኝና ምን እንደምፈልግ ጠየቀኝ። ትምህርቴን ለመቀጠል እንደምፈልግና በሱ class እንዲቀበለኝ ብዬ እንደሆነ ነገርኩት። ክፍሉ ሙሉ ስለሆነ ተጨማሪ ሰው ለመቀበል አይችልም ብሎ አሰናበተኝ። ዴስኮቹ በሙሉ ተይዘው ባይም ያኔ ቢፈቅድልኝ ኖሮ መሬት ላይም ቢሆን ተቀምጬ እማር ነበር። ለትምህርት ያለኝ ፍቅር ያን ያህል ነው። የትምህርት ቤት ህይወቴ በዚሁ አከተመ። ለብዙ ዓመታት ለምን አስተማሪውን አልተከራከርኩትም? ለምን ለዳይሬክተሩ ሄጄ ጉዳዩን አላቀረብኩም? ለምን የተመላለስኩ አልሞከርኩም? ሲሰለቸው ያስገባኝ ነበር እያልኩ ራሴን ስወቅስ ኖርኩኝ። የትምህርት ቤት ጉዳይ አንዳንዴ ትዝ ሲለኝ ለብዙ ዓመታት እንደ ጎን ውጋት ጠቅ ያደርገኝ ነበር። ላለፈ ነገር መቆጨት ፋይዳ እንደሌለው የተገነዘብኩት በጣም ቆይቼ ነው።
በተለይ አንዳንድ ትምህርታቸውን የጨረሱ ሰዎች ያላቸውን አነስተኛ የትምህርት ችሎታ ሳይ እውቀት በትምህርት ቤት ብቻ እንደማይገኝ ተረዳሁ። ትምህርት ቤት መሄድ አያስፈልግም ማለት አይደለም። እድሉ ከተገኘ የምንችለውን ሁሉ ከትምህርት ቤት ቀስመን እዛ ያላገኘነውን ደግሞ ከሌላ ወገን ማሟላት እንችላለን። ያ ካልሆነ ራሳችንን በራሳችን በማንኛውም መስክ ለማስተማር እንደምንችል በግሌ ደርሼበታለሁ። ፊደል ካወቅኩ ጀምሮ ባደረብኝ የማንበብ ፍቅር የተነሳ እጄ ላይ የደረሰውን ማንኛውንም የሚነበብ ነገር ሁሉ አነብ ነበር። መጽሐፍቶች፣ ጋዜጦች፣ መጽሔቶች ምኑንም አላስቀረው። ቀጥዬ ደግሞ የአረብኛ መጽሐፍት ማንበብ ጀመርኩ። ስጀምረው በጣም ከባድ ሆኖ ነው ያገኘሁት። ከአንድ ምዕራፍ ወይም ከአንድ አረፍተ ነገር ውስጥ ምናልባት አንድ ቃል ነበር የሚገባኝ። ፊደሎችን አንድ በአንድ በመቁጠር አንብቤ ጨርስና ደግሞ ሌላ ጀምራለሁ። ቀስ በቀስ ቃላቶች ትርጉም እየገባኝ መጣ። መንገድ ላይ ቆሞ መጽሐፍት ከሚሸጡት የመንገድ ነጋዴዎች ላይ ትንሽ ገንዘብ ባገኘው ቁጥር የምወዳቸውን መጽሐፍቶች እየገዛሁ ማንበብ ጀመርኩ። በተለይ የአጋታ ክሪስቲን መጽሐፍቶች እንደ ምግብ በልቻቸዋለሁ። የእንግሊዝኛ ቋንቋ ችሎታዬ በጣም ዝቅተኛ ቢሆንም typing የሚያስተምር አካዳሚ ገብቼ በእንግሊዝኛ type ማድረግ ተማርኩ። ትንሽ ቆይቼ በ typist ነት ስራ ተቀጠርኩ። ህንዳዊው አለቃዬ የስራ ደብዳቤ ሲኖር ይጽፍና ይሰጠኛል። እኔ ደግሞ type አደርገዋለሁ። አንድ ደብዳቤ type ለማድረግ ብዙ ሰዓታት ይፈጅብኝ ነበር። ስደልዝ ሳስተካክል፣ ወረቀቱን ቀድጄ ስጥል፣ ደግሞ እንደገና ከስር ጀምሬ ስጽፍ ቆይና በስንት መከራ የጨረስኩትን ደብዳቤ እንዲፈርምበት ላለቃዬ እሰጠዋለሁ። ቀኖች እያለፉ ሲሄዱ የእንግሊዝኛ ቋንቋ ችሎታዬ እየተሻሻለ የ type ፍጥነቴም እየጨመረ ሄደ። ቀስ በቀስ በአረብኛም type ማድረግ ጀመርኩኝ። ከባድ ነው ብዬ የገመትኩት የታይፒስትነት ስራ በየቀኑ ስለማመደው እየቀለለኝ መጣ። በእንግሊዝኛና በአረብኛ type ማድረግ ለእኔ ተራ ነገር ሆነ። በ2022 መጀመሪያ ላይ የዩቲዩብ ቻናል ልጀምር ብዬ አሰብኩ። ፍርሃት ጥፍር አድርጎ አይዘኝም። ካስፈሩኝ ነገሮች አንዱ በአማርኛ type ለማድረግ አለመቻሌ ነበር። በአረብኛ type ማድረግ የለመድኩት ራሴ ተለማምጄ ነው። ታዲያ ያንን እንኳን ምሳሌ አድርጌ ይህንንም አልማርም? በጭራሽ። የሰው ልጅ አእምሮ አሰራር በጣም ይደንቃል። እንቅልፍ ባጣሁበት አንድ ሌሊት የሆነው ይሁን ብዬ በአማርኛ type ማድረግ ለመማር ቆርጬ ተነሳሁ። ዩቲዩብን የፈጠረ ሰው እንደው ነፍሱ ይማር ይባረክ። የተለያዩ ቪዲዮዎችን በመከታተል የፊደሎችን አቀማመጥ አጠናሁ። በጥቂት ሳምንታት ውስጥም type ማድረግ ቻልኩ። ፍጥነቴም እየጨመረ ሄደ። እንደ ልማዴ ይህንን በማድረግ የራሴን አላደነኩም። በችሎታዬ ደስታ አልተሰማኝም። እንዲያው ዝም ብሎ ተራ ነገር መሰለኝ። የተለያዩ ቋንቋዎች የመናገር ችሎታ የብዙ አይነት የስራ ልምድ የተከበረ ነገር ነው። ይሁን እንጂ እኔ ለእኔ ያለኝ አስተያየት ዝቅተኛ ስለሆነ ያ ምንም መስሎ አይታየኝም ነበር። አንድ የራስ እርዳታ መጽሐፍ ደራሲ እኛ በራሳችን ላይ እንደምንጨክን የተናገረውን አስታወስኩ። ደራሲው ራሳችንን ጎበዝ ብለን ከማበረታታት ይልቅ ሌሎችን ማሞገስ እንደሚቀለን ሲናገር ምን ማለቱ እንደሆነ በደንብ ገባኝ። ዛሬ ራሴን በደንብ አመሰግናለሁ። እኔነቴን በጣም አደንቃለሁ። የራሴ አድናቂ፣ ለራሴ አጨብጫቢ ሆንኩ። ስለ ፍርሃት ደግሞ ፍርሃት አይምሯችን የጎነጎነው የጭስ ሰንሰለት ነው። ጀግና ጭስ መሆኑን አውቆ ተራምዶት ይሄድና ማድረግ ያለበትን ያደርጋል። ፈሪ ደግሞ የብረት ሰንሰለት ነው ብሎ አምኖ ተሳስሮ ቁጭ ይላል። ፍርሃት ባዶ ሀሳብ እንዳልሆነ ለማወቅ የምንችለው የፈራነውን ነገር አድርገን ስናየው ብቻ ነው። ትምህርት አለመጨረሴ ምንም ያጎደለብኝ ነገር የለም። በማንበብ፣ ከሰዎች ጋር በመወያየት፣ በመጠየቅና በልምድ እስካሁን ድረስ ላውቀው የምፈልገውን ነገር ሁሉ አውቄያለሁ። ወደፊትም የምማራቸው ብዙ ነገሮች አሉ። መማሬን አላቋርጥም። ትምህርት ብጨርስ ኖሮ እንዲህ አደርግ ነበር ወይም ይህ እንሆን ነበር እያልኩ መቆጨቴን እርግፍ አድርጌ ትቼዋለሁ። የዩኒቨርሲቲ ህይወት ምን እንደሚመስል ግን ለምን እንደሆነ እንጂ አለማወቅ እፈልጋለሁ። ልጆቼን በጠይቃቸው ዩኒቨርሲቲ ያው እንደ ማንኛውም ትምህርት ቤት ነው አሉኝ። እኔ ግን ራሴ ሄጄ ላየው እፈልጋለሁ። በተለይ የአዲስ አበባ ዩኒቨርሲቲን ለማየት በጣም ጓጓለሁ። በዛ ባለፍኩ ቁጥር የሆነ ስሜት ይሰማኛል። እንደው ዘው ብዬ ገብቼ ለመጎብኘት በሞከርኩና በወጣልኝ።